በቃ እኔ ራሴን አላቅም፣ እየጮኩኝ መተት ነው እዛ ዶሃ ነው ያደረጉብን። ከጸጉሬ ወስደው በ2 ኪሎ ቡና ነው ይሄ እጄ ዶሮ ዶሮ ነበረ የሚሸተው ጠንብ ጠንብ እና አይደለም አንተ እንዴት ተረጋግቼ ላናግር ጣራ ላይ ሁሉ ነበረ መንፈሱ የሚያወጣኝ።
ቄሱ ሁሉ ይሄ ልጅ ወንድ ከሆነ መነኩሴ ይሆናል፣ ሴት ከሆነች ደግሞ የቤተ ክርስቲያን አገልጋይ ትሆናለች እና በጣም ታምር ነው ትድኛለሽ፣ አይዞሽ እያሉኝ ነበረ።
በጣም ልጅ አትወልዱ የተባሉት ልጅ ያገኙ፣ እባቡ፣ እንቁራሪቱ ከካንሰር በቃ ካጋንንት እስራት ሁሉ ፈታለች። እኔ ቅድስት ክርስቶስ ሰምራ ልደታ የመጣሁትን ከዶሃ ኳታር ነው። የምሰራበት አሜሪካን company MBS Middle East International ይባላል።
ገንድነዋል። እጁም እንጀራ አይቆርስም ነበር፣ ይቆርሳል። ልብሱ ራሱ መልበስ ችለዋል። ውሃ ቀርቶ ይጠጣል። ያስሩጦ ነበር። ከሁለት እንጀራ በላይ ያስበላው ነበር።
እዚህ ከመጣች በኋላ ለአራት ለአምስት ሰው ነበረ ልጄ ጸበል ውስጥ የምትገባው። እምቢ ብላኝ ተቸግሬ ነበረ። እመቤታችን ከዚህ ችግሬ አውጥታኝ ልጄ ጸበል ውስጥ በስነ ስርዓት ትገባልኛለች በአሁኑ ሰዓት።
5 ዓመት ይሆነኛል አዎ፣ 5 ዓመት ይሆነኛል።
እዚህ ቦታ ላይ።
እኔ የሚለው እኔ የተደረገልኝ ስፍር ቁጥር የለም። የቤት ውስጥ የገጠመን ችግር በልጆችም በሁሉም የፈተነኝ ዲያብሎስ ስፍር ቁጥር ሙሉ ቀን አያልቅም።
ተመልካቾቻችን የምንገኘው ቱሉ ታጀብ ደብረ ምጥማቅ ቅድስት ልደታ ለማርያም ተቀደሰው ስፍራ ላይ በመቀደሷ ቅጥር ግቢ እንገኛለን። በዚህ ቦታ ላይ አሁንም ወደ እናንተ ስናደርስ እንደቆየ ነው። በዚህ ቦታ ላይ በፈለቁ ጠበሎች ብዙዎቹ ድነው ምስክርነትን እየሰጡ ያሉበት መርሃ ግብር ነው። አሁንም አብሮኝ ካለው እናቴ ጋር ቆይታ የምናደርግ ይሆናል። እናቴ ስሞትን ያስተዋውቁን፣ የተደረገሎትን ደግሞ ተአምራት ለሚከታተለው ሕዝበ ክርስቲያን ይንገሩን።
ስሜ አስካለ ማርያም ነው። እንትን የዛሬ 7 ዓመት እዚህ መጥቼ ነበረ። ማለትም መጀመሪያ የቅዱስ ሩፋኤል የሰንበት ትምህርት ቤት ተማሪ ነበርኩ። ከዛ ወደ ትዳሩ ዓለም ስገባ ታመምኩ። በድንገት ታመምኩኝ። ነፍሰ ጡር ነበርኩ ወደዚህ ስመጣ እና በጣም ሆዴ ገፍቶ ነበር። በጣም ታምሜ ስለመጣው ገና እንደጀመረ ነው የመጣሁትና ቦታውን በጣም ደስ ይለኝ ነበር። ግን ሌላ ጋ ጸበል ሄጄ ምናምን የማይናገረውን እዚህ ስመጣ አስጮሆኝ ነበር ለመጀመሪያ ጊዜ ማለት ነው። ከዛ ያደረገብኝንም ሰው ሁሉ ተናግሬ ነበረ እና በጣም አሞኝ ነበር እና እንደውም ቄሱ ሁሉ ይሄ ልጅ ወንድ ከሆነ መነኩሴ ይሆናል፣ ሴት ከሆነች ደግሞ የቤተ ክርስቲያን አገልጋይ ትሆናለች እና በጣም ታምር ነው ትድኛለሽ፣ አይዞሽ እያሉኝ ነበር እና ለአንድ 7 ቀን ምናምን ተጠምቄ ከዛ በኋላ ወደ ሌላ ገዳም ወሰዱኝ ቤተሰቦቼ እና ብዙ ጊዜ ወደ ገዳም ነበረ ኑሮዬ ማለት ነው። እዛ ስከታተል ለ11 ዓመት ያህል ስሰቃይ ነበር በህመሙ እና በ11ኛው ዓመት ላይ ቅዱስ ሚካኤል ቀበሌ 2 ሄጄ እኔን አትምረኝም ወይ ቸሩ እግዚአብሔር፣ ቅዱስ ገብርኤልስ ምን ይሳንሃል ብዬ አለቀስኩኝ። የገብረ ሐምሌ ገብርኤል ዕለት ነው የዛሬ ዓመት። ከዛ ልክ በሶስተኛው ቀን ህልም አሳየኝ ቅዱስ ገብርኤልና የሆነ ጸዲቅ አቅምሶኝ በዛ ወዲያውኑ ተፈወስኩ፣ ዳንኩኝ። ድኜ ከኖሬ ኖሬ አሁን ደግሞ ባለፈው አመመኝ፣ በጣም አሞኝ ነበረና አሞኝ እያለ ልክ አሁን ተትናንት ወዲያ ለታ ጓደኛዬ ናት አብረ ሰንበት አብረን ድራማ ምናምን የምንጽፍ ምናምን የምትል ነች። እስቲ እናቴን ተሳለሚያት ተሳለሚያት ሰዎች ሁሉ እየተሳለሙ ነው ትለኛለች። ከዛ ስትለኝ እንዴ እናትሽ እንዴ መለኩሴ መስቀል ያሳልማል እንዴ መለኮሰች እንዴ እላታለሁ። ተሳለሚያት ትለኛለች። ሄጄ ስሳለም በቃ ጠየም ያለችና ረጅም ናት። መታ ታሳልመኛለች። ልክ አሁን የክርስቶስ ሳምራ መልክ ነው መልኳ። አሁን ልክ ስዕሏ ላይ ሳይ ቅድም ቤተ መቅደስ ገብቼ አለቀስኩ። እኔ የማይገባኝ ነኝ፣ እንዴት ይሄ ክብር እንዴት አሳየሽኝ ብዬ አለቀስኩኝ። እና ከ7 ዓመት በኋላ ግን መጥቼ አላቅም ነበረ። ይሄ ሁሉ ሲሰራ መጥቼ አላቅም። ምን እንዳሰረኝ አላቅም። ልደታ ማርያም አለች ብዙ ጸበል አለ ይሉኛል፣ ግን ወደዚህ መጥቼ አላቅም። እና አሁን ከዛ እንዴ ዛሬ ነገ ክርስቶስ ሰምራ ነች እንዴ ስል አይ ሳስበው ጊዮርጊስ ነው እንዴ ተነጎዳ ነቻ ሄዳለሁ ብዬ እና ተነስቼ መጣሁ ወደዚህ። ይሄን ህልም አይቼ ነው እኔ እቺን ታምሯን ለመናገር የመጣሁትና ብዙውን ጊዜ ያው በጸበሉ ነው የምፈወሰው። ከቤተ ክርስቲያን አልጠፋም፣ በጸሎትም አልጠፋም እና እድናለሁ። ያው ከቤተ ክርስቲያን ስለማልጠፋ እድናለሁ። በእርግጥ አልፎ አልፎ ያው ይጎበኘኛል የሚያመኝ ነገር ጨጓራዬ ላይ ነው ያለው ህመሙ ነው፣ ቁስለት ነው። ሲነሳብኝ ያቆስለኛል። ስድን ደግሞ በሙሉ ይድናል። ሆድ ቁስለት የለ፣ ምግብ መከልከል የለ። ሲያመኝ ደግሞ ሁሉንም ክልክል ነው የሚያደርገኝ።
መልካም።
ማንኛውንም አልበላም ማለት ነው።
ወደዚህ ቦታ ይሄንን ለሚከታተል ህዝበ ክርስቲያን ወደዚህ ቦታ ላይ እንዲመጡ የምታስተላልፊው መልእክት ካለ?
እኔ ብዙም አስተላልፈዋለኝ። ምክንያቱም እኔ እህቴም እዚህ ቦታ ላይ ብዙ ጊዜ ትመጣለች፣ ትነግረኛለች። እኔ አሁን የምናገረው በጣም ታምር ነው። እውነቴን ነው። አሁን ያየሁት ቤተ መቅደሱ ሁሉ ስመጣ አልቅሻለሁ። በቃ እኔ እውነት ባለመምጣቴ ስንት በረከት አምልጦኛል። ክርስቶስ ሰምራ አሁን ደግሞ መርተሽ ወደዚህ ያመጣሽኝ፣ ቅዱስ ገብርኤልም እዚሁ ነው ያለው። በቃ እናንተው እዚሁ ልትምሩኝ ነው ብዬ ነው የቀረውን ነገር ጨርሶ ልትምሩኝ ስለሆነ ብዬ ነው ያሰብኩትና ሁሉም ሰው ወደዚህ ሲመጣ ይፈወሳል። የሚፈወስበት ነው። በቃ ትክክለኛ ይሄ ደስ የሚል ቦታና ገዳሙ የሚያምር ነው። እኔ በጣም እንባንባ ነው ያለኝ ስመጣ ማለት ነው። ባለመምጣቴ እስከዛሬ ቆጨኛልና ሁሉ ወገኖቼ ሁሉ የታመሙት የተጨነቁት ወደዚህ ቢመጡ ይፈወሳሉ፣ ይድናሉ፣ ተፈውሰው ይሄዳሉ። እምነት አለኝ፣ እንደሚድኑ እምነት አለኝ። ሁሉ ወገኖቼ መጥተው እንዲድኑ አስተላልፋለሁ።
መልካም እህቴ፣ እንግዲህ የቀረውንም ደግሞ ጨርሶ ምሮሽ ደግሞ ዳግም ለምስክርነት እንዲያበቃሽ የአባቶቻችን ጸሎት አይለየን። አድማጭ ተመልካቾቻችን እንግዲህ ከእህታችን ጋር የነበረን ቆይታ ይህንን ይመስላል። አሁንም ከሌሎች መርሃ ግብሮች ጋር አብረን የምንቀጥል ይሆናል ማለት ነው። ሌሎችንም እንግዶች ይኖራሉ። አሁንም ቆይታችሁ ከኛ ጋር እንዲሆን በአክብሮት እንጋብዛለን። እናቴ ስሞትን አስተዋውቀውን የተደረገሎትን ነገር እንዲመሰክሩ እድሉን ሰጥቼዎታለሁ።
እኔ ቴሌሽ እባላለሁ። እዚህ ደብር ስመጣ መጀመሪያ ጊዜ ማቃኛ ውስጥ ነበረች እመቤታችን ልደታ ማርያም እና ልጄ ሌላ ቦታ ጸበል ውስጥ አልገባ ብላኝ እምቢ ብላ ተቸግሬ ይዤሻት ሂጂ ልደታ አሉኝ። በየት ነው ስል ምልክቱን ነገሩኝና ልጄን ይዣት መጣሁ። እዚህ ከመጣች በኋላ ለአራት ለአምስት ሰው ነበረ ልጄ ጸበል ውስጥ የምትገባው። እምቢ ብላኝ ተቸግሬ ነበረ። እመቤታችን ከዚህ ችግሬ አውጥታኝ ልጄ ጸበል ውስጥ በስነ ስርዓት ትገባልኛለች በአሁኑ ሰዓት። ለእኔም እንደደረሰች እመቤታችን ቅድስት ድንግል ማርያም ልደታ ማርያም ክርስቶስ ሰምራ ለሁሉም ትድረስ። እኔም ደግሞ አሞኝ ነበረ የሆነ ሰዓት ላይ ድኛለሁ። ሙሉ ለሙሉም ያው እመቤታችን ክርስቶስ ሰምራ ልደታ ማርያም ታውቃለችና ሙሉ ለሙሉም ሁሉም ነገርም ባይተውኝም ኖሮ ያው ደህና ነኝ አሁን እግዚአብሔር ይመስገን። እሷ ሁሉንም ነገር ጨርሳ ከውስጤ ታውጣልኝ እያልኩ ጸሎት እያደረግኩ ነው ያለሁት። ከነ ቤተሰቤ እቤዝ በአንድ ሰሞን እየተመላለስኩ ነበረ። ባለቤቴ ራሱ ጸበልም አያውቅም፣ ጸበልም አይጠመቅም፣ ወደ ጸበል ቦታ አይሄድም፣ ቤተክርስቲያንም አይሄድም ነበረ። ይመጣል አሁን እሷ ሁሉን ነገር ታስተካክልልኝ እያልኩ ጸሎቴን እያደረግኩ ነው። እመቤታችን ልደታ ማርያም ክርስቶስ ሰምራ ልጄንም እያያዝኩ ባሌንም እያልኩ እየመጣው ነበረ። ይሄ ድንቅ ቦታ ነው። ለሁሉም ተቀረቡ ብዙ ነገር ታደርጋለች እመቤታችን። በብዙ ነገር እየተዳነ ነውና ደብሯን የረገጠ ሁሉ ይድናልና እግዚአብሔር ይመስገን። የማያሳልፈው ቃል ቢኖር ይሄ ነው።
መልካም ትልቅ ነገር ነው። በዚህ ደቂቃ ውስጥ ይሄንን መልእክት ማስተላለፍ ደግሞ በሰማይ ትልቅ ዋጋ አለው። በምድር የሚመሰክርልኝ እኔ በሰማይ በአባቴ ፊት መሰክርለታለሁ እንደሚለው ሁሉ እንግዲህ ከዚህ በላይ ደግሞ ድነው በአውደ ምሕረቱ ለምስክርነት እናታችን ቅድስት ልደታ ለማርያም ታብቆት። እህቴ ስምሽን አስተዋውቀሽኝ ወደዚህ ቦታ ላይ እንዴት እንደመጣሽ የተደረገልሽን ነገር ይሄንን ሚዲያ ለሚከታተሉ ህዝበ ክርስቲያን አድርሽልን።
እሺ፣ ስሜ ትርስታ አማኑኤል ይባላል። እኔ የመጣሁትን ከዶሃ ኳታር ነው። የምሰራበት አሜሪካን company MBS Middle East International ይባላል። እና እኔ እዛ መጣሁኝ። እዚህ አጋጣሚ ለእረፍት ነው የመጣሁትኝ። ከዛ አንድ አባት ነበሩ እንዲህ በሚዲያ መከታተላቸው እቃ ይዤላቸው አቦ ሳሪስ ተቀጣጠረን። ያንን እቃ ስሰጣቸው በጣም አቃጠለኝ። እንዲህ በቃ ቶሎ ዘርግፌ እቃው ለመሄድ ነው። ቆይ በቃ ተጠመቂ ፈተና አለ አሉኝ። ተጠመቂ ግንባርሽ ላይ አለ ይሉ አሉኝ። ከዛ ቤት ገባሁ ነው ምንድነው ግንባሬ ላይ ያለው አልኩኝ። ከዛ ተጨነኩ። ኪዳነ ምሕረት እዛ ቀበሌ 5 እየተጠመኩኝ ነበረ። በአራተኛው ቀን ብቻ ተጣላሁኝና በቃ የሆነ ጸበል ፈልቋል፣ አንድ ህፃን ልጅ እዚህ ያፈለቀ አለ አሉኝ። በቃ እንደው የፈለገ ብር ከፍላለሁ፣ ይሄ ግንባሬ ላይ ያለውን ነገር እንደው ያስኪድል በቃ ውሰዱኝ ስል እናቴ ደግሞ አላወቀችም። ጎረቤት አንድ ሴትዮ አለች፣ እኔ አውቀዋለሁኝ አለች። ከዛ በቃ ልክ ጽላትም የለም ምንም የለም እዛ ጋር ላይ ይመስል ባጃጁ አወረደኝ። መጣሁኝ። በመጣበት ሰዓት ዲያቆን እሱንና አለማየሁን ሰናይት ነበሩ። በቃ እኔ ራሴን አላቅም እየጮኩኝ መተት ነው እዛ ዶሃ ነው ያደረጉብኝ። ከጸጉሬ ወስደው በ2 ኪሎ ቡና ነው ይሄ እጄ ዶሮ ዶሮ ነበረ የሚሸተው ጠንብ ጠንብ እና አይደለም አንተ እንዴት ተረጋግቼ ላናግር ጣራ ላይ ሁሉ ነበረ መንፈሱ የሚያወጣኝ። ከዛ ዳንኩኝ። በ7 ቀን አዳነችኝ። በቃ ብዬ ስዕል አድኖና አንድ ሽቶ ነበረ። አንድ እህታችን ከኔ ጋር የምታገለግል እሷ አርፋለች። ከዛ እዚህ ለዚህ ጽላት ሲወጣ ገና ጽላት አልነበረም። ያ እንደምታዩት ቤተክርስቲያኑ እንዳለ ተራራ ነበረ ድንጋይ እና ምንም ነገር የለም ነበረ። አንድ አባታችንም አባ ገብረ ማርያም አሉ። አሁን ወደ ውጪ ካናዳ ናቸው አሁን እሳቸው የሚገኙት ማለት ነው። እዛ ነው የሚያገለግሉት። በቃ ለእሷ ሰጥቻት ሄድኩኝ፣ ተመልሼ ሄድኩኝ። እንደገና ራሷ እመቤታችን በቃ አትሰሪም ተባልኩኝ። አገልግሎቴን ተቀበልኩኝ። ይኸው እዚህ መጣሁኝ። እኔ እመቤታችን ቅድስት ድንግል ማርያም ይሄኔ ሞቼ ነበረ ተረስቼ ነበረ፣ ግን ድንግል ማርያም ለኔ ያደረገችልኝ በጣም ካይምሮ በላይ፣ እናቴ ደግሞ ጻድቋ ቅድስት ክርስቶስ ሰምራ ኢትዮጵያዊቷ መናኝ በቃ ያደረገችልኝ ለኔ ብዙ ነገር ነው። በቃ ከቤቴ ራሱ ከመኖሪያ ቤቴ እባብ ሁሉ እየወጣ እያወጣችልኝ በቃ በጧፉ በተባረከ እኔ ጻድቋ ክርስቶስ ሰምራ ለኔ በጣም በጣም ብዙ ነገር ተክል እያርገውልኛል። እና ይኸው እዚህ አሁን መጥቼ ዳቤ ጋግራለሁ፣ ንፍሮ እየዞርኩኝ እለምናለሁኝ። ስለ ቅድስት ክርስቶስ ሰምራ ብዬ ዱቄት ሰብስቤ አምጥቼ ያንን እየጋገርኩኝ በዛ ላይ ደግሞ በበረከቷ ተአምር እያደረገች ነው። በጣም ልጅ አትወልዱ የተባሉት ልጅ ያገኙ፣ እባቡ፣ እንቁራሪቱ ከካንሰር በቃ ካጋንንት እስራት ሁሉ ፈታለች። እኔ ቅድስት ክርስቶስ ሰምራ ልደታ በየወሩ የዳቤ ንፍሮ እንጀራም አለ እና በቃ እኔ የምነግረው በቃ በውጭ ያሉት በኳታር ለምትገኙት በቃ ኦርቶዶክስ ጓደኞች አሉኝ መጥተው እንዲፈወሱ፣ አሜሪካን ዋሽንግተን ዲሲ፣ ቨርጂኒያ state ውስጥ ሁሉ ያሉት ማውቃቸው ስላሉ እና ሁሉም መጥተው እዚህ እንዲፈወሱ እንዲድኑ በቃ ካንሰር ተብሎ እመቤታችን በማሯ ማሯ እየተቋጠረ በየወሩ ይወጣል እያዳነች ነው። ጡት ይቆረጣል የተባለው እንዳይቆረጥ እያደረገች ነው እና በዝክሯ ላይ በጣም በጣም ተአምር እያደረገች ነው። እስረኞችም እንደዚሁ ዝም ብለው ያላግባብ ታስረው ብር አምጡ ተባሉ። አንዳንድ ሚሊዮን ኬት ይመጣል? አንድ ሚሊዮን መጥተው አለቀሱ። እዚህ እየሰራው ነበረ። አታልቅሱ ግን ትመሰክራላችሁ። እግዚአብሔር ብርን አይደለም የሚፈልገው ያደረግንለትን እንድንመሰክር ነው። ትመሰክራላችሁ አልኳቸው። ለዛ ለነስረኞቹን ላኩኝ ያንን እንጀራ ሁሉም ተፈቱ። በቃ 1 ሚሊዮን የተባለ ማለት ነው። አንድ እህታችን አለች፣ ባልና ሚስቶች ናቸው። ልጅ አትወልዱም ተብለው በቃ እንዴ ሐኪም እኮ ምን ያውቃል? የሚሰጠው እግዚአብሔር አይደለ እንዴ? ያው ጥበብን ቢሰጠው በቃ እንዴ በቃ እግዚአብሔር ነው ሁሉን ነገር የሚያደርገው። እጁ ላይ የሚያድረው እግዚአብሔር ነው፣ የሚሰራው እግዚአብሔር ነው። አጋዕዝተ ዓለም ቅድስት ሥላሴ አንድ ነገር አዛቸዋለሁኝ። በቃ የበረከት ስራ ዱቄት 25 25 ኪሎ ሰጠኋቸው። ይሄንን ጋግራችሁ አምጡ በሉ እንግዲህ ጻድቋ ኢትዮጵያዊቷ መናኝ ቅድስት ክርስቶስ ሰምራ የ12 ልጆች እናት እንግዲህ በአንቺ ሆድ ውስጥ ከአምላኳ ተማልዳ ትጸንሻለሽ አልኳትኝ። በቃ እና ምስክርነት ትመሰክሪያለሽ ብያት ሴት ልጅ ይዛ መታ ይኸው እዚህ መስክራ እዚህ ክርስትና አስነስታ ይኸው እዚህ ብዙ ነገር አድርጋለች ክርስቶስ ሰምራ።
የሚደንቅ ነው። እንግዲህ ልጅ መውለድ ያልቻሉ አልጸና ያላቸው በማህፀናቸው ተቀምጦ ሾተል እየሆነ ልጅ የሚያጨናግፍባቸውን እናታችን ቅድስት ልደታ ልጅን እየሰጠች በወር አንዴ ደግሞ የማሩ እምነቱ ደግሞ ይታደላል። ከካንሰር በሽታ የዳኑ የሎሚው እምነት በጣም የሚደንቅ ነው።
አይንም በርቷል።
እንግዲህ ተመልካቾቻችን እዚሁ ቅርብ ቦታ ላይ የሚገኝ ግን እግዚአብሔር የፈቀደለት ነው ይህን ቦታ የሚረግጠውና ስለዚህም አሁንም ጥሪው ወደ እናንተ እያደረስን እንገኛለን። እህታችን እንግዲህ ገንዘብ አይደለም ከምንም በላይ ጤናን ስጠኝ ብሎ መለመን ከምንም በላይ ትልቅ ዋጋ ነው። ስጠኝ ከማለት ማረኝ ይበልጣልና ስለዚህም እህታችን እዚህ ስፍራ ላይ እንግዲህ የተደረገላት ታምር እጅግ ብዙና ድንቅ በገንዘብ የማይተመን ነውና እንግዲህ ይህንን ሚዲያ ለሚከታተል ህዝበ ክርስቲያን ምን መልእክት ታስተላልፊያለሽ?
እኔ መልእክት የማስተላልፈው እንዳየኸው በቃ አጥርም የላትም ዙሪያ በየደብሩ ታቦት ሲወጣ እየዞርኩ እየለመንኩኝ ነው ያለሁትኝ። በየቤቱ በየገበያው እየዞርኩ ነው መለምነው ማለት ነው። ያው እግዚአብሔር አጥቶ አይደለም ነፍሳችሁ እንዲተርፍ ነው። እግዚአብሔር ሁሉ የሞላው ነው። ሁሉን ማድረግ የሚቻለው ነው። እኔ አንዳንዴ ለምን እለምናለሁኝ፣ በቃ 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 ራሴን አንዳንዴ ወርቆች አሉ እየሸጥኩ እንዲህ ላርግ ስል አይ ነፍስ ይተርፋል። በዚህ ሰዓት ነፍስ ነው እንጂ እግዚአብሔር አጥቶ አይደለም። እሱንም ሲፈቀር ነው እዚህ ቦታ መስጠትም መብላትም ምንም ማለትም። እና በውጪ ለምትገኙት ዋሽንግተን ዲሲ ዘመዶችም ስላሉኝ እዛ ለምትገኙት በቃ መታችሁ የበረከት ስራ እንድትሰሩ፣ በቃ ለድንግል ማርያም እመቤታችን ያላደረገችላቸው ለሁሉም አድርጋለች። እና የቅዱስ ክርስቶስ ሰምራ ወዳጆች፣ የቅዱስ ባልወልድ የእናታችን የልደታ ማርያም ወዳጆች የምትገኙት የበረከት ስራ እንድትሰሩ። የጸበልተኛ ቤት የለም፣ የካህን ማረፊያ ቤት የለም። ዝክሯም እንደዚህ አሁን የምዘክርበት ኩሽና ራሱ አሁን የለም። አፍና አፍ ሆኖ በቃ ሽታው ወደዛ ይገባል፣ አይቻልም። ኩሽና የለም፣ እንደምታዩት ውሃ የለም። ውሃ ከጉድጓድ ነው፣ ከታች ሄጄ ነው የምቀዳው ያለሁት ማለት ነው። እና መብራት አለ፣ እግዚአብሔር የተመሰገነ ይሁን። እሱንም ያው ተዞሮ ተለምኖ በቃ በአባቶች ያው ነው የገባው። እና መታችሁ በቃ የበረከት ስራ እንድትሰሩ። አንድ ቆርቆሮ እንኳን መጣል ቀልድ አይደለም። ይሄ የሚጠብቃችሁ በሰማይ ቤት ነው። እንደ ፀሐይ አብርቶ አንድ ሻማ እንኳን ስታበሩ እንደ ፀሐይ አብርቶ ነው የሚጠብቃችሁ። ስለዚህ የበረከት ስራ እጃችሁን ዘርጉልን፣ ኑና ዳኑ ነው የምለው። ይሄንን ነው ማስተላለፈው።
መልካም። እሷ ልጆቿን በዓለም ላይ ያሉትን ሁሉ ትሰራለች። ልጆቿ ደግሞ የቀረውን ደጇ ላይ ያለውን መቅደስ ሁሉ የቀሩትን ይሰራሉ ብለን እናምናለን። በቅርቡም ደግሞ እንደሚሆን ተስፋ እናደርጋለን። በዚህ ቦታ ላይ ያሉት መሰረተ ልማቶችም ይቀጥላሉ። ለትውልድ አስተላልፈን እንሄዳለን ማለት ነው። በልጃቸው ሕመም ምክንያት እንግዲህ ምን ያህል ለብዙ ጊዜ እንደተቸገሩና አሁን ደግሞ እናታችን ቅድስት ልደታ እንግዲህ ደጇን ጸንቶ የተደረገላቸውን ነገር ከራሳቸው አንደበት የምንሰማ ይሆናል። እናታችን ስሞትን ያስተዋውቁና በዚህ ቦታ ላይ የተደረገውን ይንገሩን።
ሃይማኖት እባላለሁ። ለራሴ ብቻ ሳይሆን የተደረገ ከኔ ላይ ዋሻ የሚያድሩ ከኔ ላይ የሚጠመቁ ያየሁበት ስፍር ቁጥር የለውም። ግን አንዷ እኔ የማውቃት ዋሻ እያደረች እዚህ እየተጠመቀች ቀንታ አትሄድም ነበረ። አንደበቷም አይናገርም ነበር። ከሰው ጋር መነጋገር አትችልም። እውቀቷ ጠፍቶ ነበረ። ቀና ብላ ድና ስራ ገብታ እየሰራች ትገኛለች። እዚህ ጸበል ተጠምቃ በወላዲተ አምላክ በቅድስት ክርስቶስ ሰምራ በስውር ጽላት በዋሻው የተደረገላት አውቃለሁ። በአልጋ ቁራኛ ሆኖ በቃሬዛ ተሸክሞ መጥቶ በባጃጅ መሄድ ማይችሉ ሰዎች እስከ 10 በላይ የሚሆኑ እኔ የማውቃቸው አሉ። አሁን ባይኖሩ እኔ ማውቀው ነው የምመሰክረው። እዚህም ከ5 ዓመት በላይ ተጠምቄ ያለው ለራሴም ያስጮኸኝ ነበር። ድኛለሁ። እኔ እግዚአብሔር ይመስገን። ክብር ድንግል ለወላዲተ አምላክ ለስውር ጽላት። እኔም ድኛለሁ። ለራሴም ይሄ እጄ ራሱ ይሄም ሊጥ ማብኳት እንጀራ መጋገር ይሄን እጄ ታጥፎ ማንቀሳቀስ ያቃተኝ ወሮች ነበረ። ቁጥር የለውም። ልደታ ሄደሽ 200 ብር እጄ ላይ ሰጡኝ። ክተትልን ሳጹን ያስገብን አሉኝ። ጎረቤት ናቸው። ተቀብዬ መጥቼ ዋሻ ለማደር ብዬ ይሄን ስለታመመ ሳጹን ላይ ከተትኩት። ያ መሀል እጄ በላኝ። ዝም ብዬ እምነቷ ላይ እዚህ መሬቷ ላይ ይሄን ደጀው ላይ እንደዚህ አድርገ ደሰስኩት። ወዲያው ሲበላኝ ይሄን ሲከብደኝ ማለት ነው። ከዛ በኋላ ይሄን ይሄው ፈንድቶ በክርስቶስ ሰምራ ንፍሮ ውሃ ጠጥቼ በጸበለ ወላዲተ አምላክ ጠጥቼ የቅዱስ ሚካኤል ጠጥቼ ከዚህ ትል ወጣ። ይኸው እጄም አሁን ድኜ እገኛለሁ።
አሁን ይሰራል።
እያስታመምኩ እያጸበልኩ እገኛለሁ።
እሺ፣ ልጆትስ ምን ነበር የሚያመው?
አሁንም አንደበቱ አይናገርም። ቢሆን ግን አንደበቱ ባይናገር እውቀቱ እግዚአብሔር ይመስገን ድነዋል። እጁም እንጀራ አይቆርስም ነበር፣ ይቆርሳል። ልብሱ ራሱ መልበስ ችለዋል። ውሃ ቀርቶ ይጠጣል። ያስሩጦ ነበር። ከሁለት እንጀራ በላይ ያስበላው ነበር። እኔ ላይ የመጣ አውሬ ለሰው ፍጥር አዳም አይምጣው እና ይበላ ነበር። እመቤታችን ደጀ ከረገጥኩ ከዚህ ጸበል መጠመቅ ከጀመርኩ ይኸው ከሰው እኩል አድርጋኝ ለራሴም ድኜ እንደ ሰው እኩል አቁማኝ ትገኛለች። ልጄም ይኸው ለማናገር ነው የቀረው። ፍጡር አዳም ክርስቲያን ሁሉ ካህናት መለኮሳን ይጸልልኝ እላለሁ። ለሕዝብ ኢትዮጵያ ጸልይልኝ።
እጁ አይሰራም ነበር።
እጁ አይሰራም፣ ጫማ ይህን እንደዚህ ብሎ ቆሞ የሚሄድ ነበር።
እግሩም አይሰራም።
ይኸው ቆሞ ይሰማል፣ ስንጠራው ይመለሳል። አልፎ አልፎ ነው እንትን ሲለው ትንሽ መለስ ቀለስ እያለ ስለሚመጣበት ነው እንጂ እግዚአብሔር ይመስገን።
እዚሁ እያስጠመቁ ነው።
እዚህ እያስጠመቁ።
ምን ያህል ጊዜ ሆኖት እዚህ ማስጠመቅ ከጀመሩ?
ከጀመርኩ 5 ዓመት ይሆነኛል።
እዚህ ቦታ ላይ?
አዎ፣ 5 ዓመት ይሆነኛል። እኔ የሚለው እኔ የተደረገልኝ ስፍር ቁጥር የለም። የቤት ውስጥ የገጠመኝ ችግር በልጆችም በሁሉም የፈተነኝ ዲያብሎስ ስፍር ቁጥር ሙሉ ቀን አያልቅም። የወላዲተ አምላክ የቅድስት ክርስቶስ ሰምራ ያስውሩ ጽላት ነው እኔ መናገር ያለብኝ አጠር አድርጌ ከሰዓቱ አንጻር። ከእኔ ጸበል የሰጠኋቸው እርግዝና እምቢ ያላቸው የወለዱ አሉ። ሩቅ ቦታ ሄደ ነው ስላልመሰከሩ። የክርስቶስ ሰምራ ቃል ኪዳንሽ ተጋድሎሽ ብዬ የሰጠኋቸው የወለዱ አሉ። እርግዝና የሚወርድባቸው የነበሩ ወልዶ ያዘሉ አሉ። ብዙ ነገር እምነቷ ከዚህ ማጠንታ ወስጄ 15 ትል ይወጣላቸው አሉ። ያሰላ ከተማ በዚህ የሚባል ኦሮሚያ ክልል ስለሆነ ሩቅ ስለሆነ መመሰከር ስላልመጡ እኔ የተደረገ እዚህ ከተማ የቅዱሳኖች ከተማ ነው። ካሉ አባቶች ካሉ ካህኖች ከከተማው የቅዱሳኖች ከተማ ነው። ይሄ ለኛ ማይመጥን ማይገባን ተደርጎልናል። ማያውቅ ሰው አንድ ቀን የመጣም ድኖ ምን አይነት ቦታ ነው እኛ ስላልተመቸን ነው እንጂ ምን አይነት ጸበል ነው ያመጣሽልን ያሉ ሰዎች ብዙ ናቸው። እግዚአብሔር ይመስገን። ህዝበ ክርስቲያን በሙሉ ክርስቲያን የሆነ በአሁን ጊዜ ጸበል መጠመቅ መጸለይ ነው ያለበትና ወደ ሕክምና በየሕክምና በየአልጋ ቁረኛ በየጋንንት የሚያመልከው በየሌላ የሚያመልከው ወደዚህ ተመልሶ መጥቶ ተማህጽኖ እመቤቴ ታሰረ እንዲፈታለት እማህጸናለሁ። ለኔም ክርስቲያን እንዲጸልይልኝ ለምናለሁ። እግዚአብሔር የተመሰገነ ይሁን። እዚህ ቦታ ቁጥር ስፍር የለውም የዳነ ሰው። እኔም ይኸው ድኛለሁ፣ ለራሴ ምስክር ነኝና።
በዚህ በተለያየ ችግር ያለባችሁ በእውነት እዚህ ቦታ ላይ አይደለም ረግጦ ከዚህ ቦታ ላይ ጠበሏን እምነቷን ወስዶ እንግዲህ ከአንደበታቸው እንደሰማችሁ ከተለያየ አይነት በሽታ ድነው ቦታውን እስኪደርሱት ድረስ በጉጉት የሚናፍቁበት ቦታ ነው። እንግዲህ በሌላ ጊዜ የተለያዩ ምስክርኖችን አጠናክረን ወደ እናንተ ይዘን የምንመጣ ይሆናል። እንግዲህ እናንተም በልጃችሁ የምትቸገሩ፣ በቤተሰብ ጣጣ፣ በተለያየ ነገር የምትቸገሩ በሙሉ ኑ መታችሁ ተፈወሱ ነው አሁንም መልእክታችን ወደ እናንተ እያደረሰን ያለ ነው። በክርስትና ሕይወት ውስጥ ስንኖር እንግዲህ ፈተና ይኖራል። ነገር ግን ከፈተናው በኋላ ደግሞ ዋጋ እናገኛለን ማለት ነውና ስለዚህም እናታችን እንግዲህ በዚህ ቦታ ላይ ይህን ሁሉ ዓመት ጸንተው አንደኛ ራሳቸው ድነው፣ ሁለተኛው ደግሞ ልጃቸው ደግሞ አይሰማም ነበር፣ መስማት ቻለ። እጁ አይሰራም ነበር፣ በራሱ መብላት እግሩ አይሄድም ነበር። አሁን ደግሞ መናገር ነው የቀረው፣ ጸልዩልኝ ነው እያሉ ያሉትና እንግዲህ እናንተም መታችሁ በዚህ ቦታ ላይ ተጠምቃችሁ የዚህ የድነት ምስክርነት ባለቤት እንድትሆኑ መልእክታችን ወደ እናንተ ይድረስ። ተመልካቾቻችን እንግዲህ አሁን ደግሞ የምንገኘው የእናታችን የቅድስት ክርስቶስ ሰምራ ዋሻ ነው። ይሄ የመጀመሪያው እንደሆነ ዲያቆን አዳሙ ይሄንን ስለዚህ ትንሽ እስቲ ንገረን ስለዚህ ቦታ።
እሺ፣ ይህ የእናታችን የመናኛ የቅድስት ክርስቶስ ሰምራ ዋሻ ተብሎ ተሰይሟል። የተሰየመበትም ምክንያት መጀመሪያ በዚህ ቦታ ላይ ጽላት ተቀርጾ እንዲከብርበት የፈለግነው የኛ ፍላጎት የነበረው የእናታችን የቅድስት ክርስቶስ ሰምራን ነበረ። በዛም ስም ይሄ ዋሻ ተሰይሟል። ይሄ ዋሻ የተመሰረተው በጸበሉ በፈለቀበት ምንም ቦታ የጸሎት ቦታ ባልነበረበት ሰዓት በዛ ሰዓት ነውና የተፈለፈለው። ይህንንም እንድንፈለፍለው እንደዚህ ያለውን ይዘት እንዲይዝ ያደረግንበት ምክንያት የጸሎት ቤት እዛ ጋ ቅድም እናቶች ሲገልጹት እንደነበረው የጸሎት ቤት በቆርቆሮ የተሰራች ነበረች። በዛ ውስጥ ግን እዚህ የነበሩት እዚህ የተመደቡት አገልጋዮች እናንተ አላማችሁ ሌላ ነው፣ መልእክታችሁ ሌላ ነው፣ የቤተ ክርስቲያን አገልጋዮች አይደላችሁም፣ ተራራ ነው የምታመልኩት እየተባልን ስንገፋ ከዛ ከጸሎት ቤት ስላስወጡን እችን ዋሻ በመፈልፈል ጸሎታችንን ሳናቋርጥ ቀጥለናል እና በዛም ምክንያት ነው ይሄ ዋሻ የተሰየመውና ጸሎት የምናደርግባት ደግሞ እቺ ከፊት ለፊት የምታዩት ተራራዋ ነች። እዚሁ ጸሎት እያደረግን አዳር ፕሮግራም ሲኖረን እዚች ዋሻ ውስጥ እያደርን ጸሎት እናደርግ ነበርና ከዚህ የተነሳ ነው እቺ ዋሻ የቅድስት ክርስቶስ ሰምራ ዋሻ ተብላ የተሰየመችውና እስኪ አሁን እንግዲህ ወደ ውስጥ እየገባን ክፍሎቿን እናያለን።
መልካም፣ እሺ እንግባ። እጅግ በጣም ደስ የሚል የጸሎት ስፍራ ነው። ተመልካቾቻችን የእናታችን የቅድስት ክርስቶስ ሰምራ ዋሻ ነው። እንግዲህ እኔም አገልግሎት የጀመርኩት በእናቴ በቅድስት ክርስቶስ ሰምራ ደጅ ነውና 12 ልጆችን ወልዳ ምንናን የመረጠች ታላቅ ቅድስት እናት ኢትዮጵያዊት ጻድቅ መናኝ ናትና እንግዲህ በረከቷ ምልጃ በረከቷ ቃል ኪዳኗ አይለየን። ሲጠሯት ፈጥኖ ደራሽ እናት ናትና እናታችን ቅድስት ክርስቶስ ሰምራ አለው ትበላችሁ። እንግዲህ ስዕል አድኗ ያው ይሄ ነው። አብዛኛው እንግዲህ ያው በ12 ዓመት ሙሉ በባህር በጣና ባህር ላይ ሆዷ የአሳ መመላለሻ እስከሚሆን ድረስ የመጨረሻ ልጇን ዳግማዊ ቂርቆስ እንደውም ይሉታል ቅዱስ ሚካኤልና ቅዱስ ገብርኤል ደብረ ሊባኖስ ላይ በሱባኤ ሆና ነው እንግዲህ ሲያስቸግር ወስደውት ይነገራል። ከዛ በኋላ በቅዱስ ሚካኤል ክንፍ ወደ ጣና እንደወረደችና እንግዲህ ትልቅ ቃል ኪዳንን ተቀብላ እነዚህን አክሊላትን ስለ ቅድስናዋ፣ ስለ ተጋድሏ፣ ስለ ብዙ ነው ገድሏ ላይ በሰፊው ይተርካልና ይህንን የምሕረትን ቃል ኪዳን ስምሽን የጠራ ዝክርሽን ያዘከረ በስምሽ የመጸወተ 12 ትውልድን እምርልሻለሁ ብሎ የምሕረትን ቃል ኪዳን የሰጣት እናታችን ኢትዮጵያዊቷ ጻድቅ ቅድስት ክርስቶስ ሰምራ የሰባቱ ብሔረ ቡልጋ ከሚባሉ ቅዱሳኖች መካከል እናታችን ቅድስት ክርስቶስ ሰምራ ናት። እንግዲህ ዋሻው ይህንን ይመስላል። የስምንተኛው ነው እስካሁን ያስጎበኘናችሁ ይህንን ይመስላል። እግዚአብሔር አምላክ የረዳን ያገሰን ስሙ የተመሰገነ ይሁን። ይሄ ትልቅ ምሰሶ ነው እንግዲህ ይዞራል ወደዛ ማለት ነውና በጣም የሚደንቅ ነው። በዚህ ዘመን ላይ ይሄ ይገኛል ብሎ ማመን ትንሽ ይከብዳል ካለው ጊዜ አኳያና ካለው ነገር ጋር በጣም የሚደንቅ ነው። የብዙ በረከት የተገኘበት ስፍራ ነው። ከዚህ በላይ እንግዲህ የምናይበትን እድሜን ከጤና ጋር ሁላችንም ያድለን እያልን እንግዲህ የዛሬውን የጉብኝት ፕሮግራማችንን በዚህ ላይ የምናጠናቀቅ ይሆናል። እናንተም መታችሁ ደግሞ እዚህ ቦታ ላይ ሱባኤ ገብታችሁ ተጠምቃችሁ ድናችሁ መስካሪ ያደርጋችሁ ብለን ከወዲሁ ተመኘን። በያላችሁበት የክርስቶስ ጸጋ ሰላም ይብዛላችሁ። ቸርን ሰንብት።